ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊ የግዕዝ ቋንቋ መርሃ ግብራችን ነው። የግዕዝ ቋንቋ መምህራችን መምህር ሐዲስ መሐሪ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመገናኛ ብዙኃን መርሃ ግብር በተከታታይ የግዕዝ ቋንቋ ትምህርት የሚሰጡ ናቸው። ዛሬ ግዕዝ ቋንቋ ምንድን ነው፣ ግዕዝ መቼ ተጀመረ፣ ግዕዝ አገልግሎቱ ምንድን ነው በሚለው ላይ እንደ መግቢያ የሚሆን መርሃ ግብር ከእሳቸው ጋር ቆይታ አደርጋለሁ። እንድትከታተሉ እንጋብዛለን። መምህር፣ ወደ መጀመሪያው ጥያቄ ልግባ። ወደ ግዕዝ ከመግባቴ በፊት እንደ ቋንቋ ሲባል ምንድን ነው፣ ቋንቋ አገልግሎቱ ምንድን ነው ከሚለው ብንጀምር።
እሺ፣ አመሰግናለሁ። ቋንቋ ማንኛውም ተፈጥሯዊ አካል የሚግባባበት መሳሪያ ማለት ነው። በብዛት ጎልቶ የሚታየው በሰዎች ግንኙነት ላይ ነው። አንደኛው ሰው ሌላኛውን የሚሰማበት፣ ሌላኛውን የሚረዳበት፣ ከሌላኛው አካል ጋር የሚገበያይበት፣ ትምህርት የሚለዋወጥበት፣ ማንኛውንም ግንኙነት የሚያደርግበት መሳሪያ ማለት ነው። ቋንቋ ሙሉ ነው። ማንኛውም ሰው እስከተናገረው ድረስ ቋንቋ የቋንቋ ጎደሎ የለውም። እና ቋንቋ ሙሉ ነው። ምሉዕ ይባላል። የግዕዝ ነው እንጂ ሙሉ ነው ወይም ምሉ ነው። ለሚግባባበት ሁሉ መሰረታዊ እና አስፈላጊ መሳሪያ ነው ማለት ነው። ቋንቋ ይሄ ነው።
ጥሩ መምህር፣ እንግዲህ ቋንቋ መግባቢያ ከሆነ እንግዲህ ቋንቋ ከምንለው አንዱ የግዕዝ ትምህርት ነው። ዋናው ዓላማችንም እዚሁ ላይ ነው እና እንደው የግዕዝ ቋንቋ እንደው ግዕዝ ራሱ ሲባል ምን ማለት ነው? ከእሱ እንነሳ።
ግዕዝ ማለት ቃሉ ያው ግዕዝ ነው። ግዕዝ ማለት ራሱ ቃሉ ግዕዝ ነው። ነገር ግን ሁለት ትርጉም አለው። አንደኛው ገአዘ ቆጠረ ከሚለው ስርወ ቃል ላይ ወይም መነሻ ቃል ላይ የሚገኝ ነው እና ግዕዝ ቁጥር የሚል ትርጉም ይሰጣል ማለት ነው። ሁለተኛው ደግሞ ገአዘ ነፃ ወጣ፣ ነፃ አወጣ የሚል ትርጉም የሚሰጥ ነው። ስለዚህ ግዕዝ የሚለው ቃል ሁለት ትርጉሞችን የሚሰጥ ነው። አንደኛው ቆጠረ የሚል ነው። ሁለተኛው ደግሞ ነፃ ወጣ ወይም ነፃ አወጣ፣ አግዓዘ ነፃ አወጣ፣ ገአዘ ነፃ ወጣ የሚል ትርጉም ነው የሚሰጠው እና ግዕዝ ከነዚህ በሁለቱ ትርጓሜዎች ላይ የተመሰረተ ነው ማለት ነው።
እንግዲህ መምህር፣ የግዕዝ ቋንቋ አራተኛው መቶ ክፍለ ዘመን ከተጀመረ እስከ መቼ ነው የተጓዘው? በተለይ በዛ ዘመን ውስጥ በተለይ በዚህ ቋንቋ የኢትዮጵያ ብሔራዊ ቋንቋ ሆኖ መግባቢያ ከሆነ እንደው በዚህ ግዕዝ ቋንቋ በዘመኑ ምን ምን ስራዎች ተሰርተዋል? እንደው ግዕዝ ቋንቋስ እስከ መቼ ነው በኢትዮጵያ ውስጥ ያገለገለው? ከዛ በኋላ እንዴት ነው አማርኛ ሊተካ የቻለው?
በጣም ጥሩ ጥያቄ ነው። የግዕዝ ቋንቋ ኢትዮጵያን ረዥም ዓመት ያገለገለ ቋንቋ ነው። ለምሳሌ ቅዱስ ያሬድ የሚባለው ኢትዮጵያዊ ሊቅ አጠቃላይ ድርሰቱን የደረሰው በዚህ ቋንቋ ነው። ድጓ የሚባለው ትልቅ volume ወይም ትልቅ ገጽ ያለው መጽሐፍ የተደረሰው በዚህ ቋንቋ ነው። ዝማሬ መዋሥዕት የሚባለው፣ ጸዋትወ ዜማ የሚባለው፣ ዚቅ የሚባለው ምንም እንኳ ከድጓ ላይ የተውጣጡ ብሎም ከመጽሐፍ ቅዱስ መሰረታዊ ታሪክና መነሻ የተውጣጡ ቢሆኑም ቅዱስ ያሬድ ዜማውን የደረሰው፣ የዜማ ድርሰቱን፣ የዜማ ጩኸቱን የቀመረው በግዕዝ ቋንቋ በተቀመሩ፣ በግዕዝ ቋንቋ በተደረሱ፣ በተሰናሰሉ የቃላት ድርደራ ላይ ነው። ስለዚህ አጠቃላይ የቅዱስ ያሬድ ድርሰትን ስንመለከት በዚህ ቋንቋ ነው የተደረሰው፣ በዚህ ቋንቋ ነው የተቀነባበረው። የቅዱስ ያሬድ ዜማ ደግሞ እስካሁን ድረስ እያገለገለ ያለ ነው። የሆነ ሆኖ የግዕዝ ቋንቋ ለቅዱስ ያሬድ ዜማ ድርሰት አገልግሎት ሰጥቷል እንበል እንጂ ኢትዮጵያውያን በሙሉ ይጠቀሙበት የነበረው፣ ይግባቡበት የነበረው ቋንቋም ይሄ ቋንቋ ነው። በዚህ ቋንቋ ከፍተኛ ቁጥር ያላቸው መጻሕፍት ተጽፈዋል። እነዚህ መጻሕፍት እንደ ስንክሳር እንዲሁም ደግሞ ስለ ሀገር የሚያወሱ ታሪኮች፣ በሀገር ውስጥ ያሉ የጥበብ እጽዋት፣ እነዚህ የጥበብ መጻሕፍት እጽዋቶቹ ሳይቀሩ ኢትዮጵያ ውስጥ የሚገኙ እጽዋቶች የተጻፉት በዚህ ቋንቋ ነው። የከበሩ አእባን ወይም ድንጋዮች ሳይቀሩ በዚህ ቋንቋ ተመዝግበው ነው የሚገኙት። አጠቃላይ የኢትዮጵያ ተጨባጭ ታሪክ፣ ያልተዳቀለው ታሪክ፣ የኢትዮጵያውያንና የኢትዮጵያ ማንነት ተመዝግቦበት የሚገኝ ብሔራዊ ቋንቋ ነው። ይህ ቋንቋ እስከ 12ኛው መቶ ክፍለ ዘመን እስከ ዛጉዌ ዘመነ መንግስት ድረስ ብሔራዊ ቋንቋ ሆኖ ነው የቀጠለው። በተለይ ዶክተር አምሳሉ አክሊሉ በአዲስ አበባ ዩኒቨርሲቲ መምህር ሆነው ሀገራቸውን ሲያገለግሉ የነበሩት አሁን አርፈዋል። እሳቸው አጭር የኢትዮጵያ ስነ ጽሑፍ ታሪክ በሚለው መጽሐፋቸው ላይ ይህን በደንብ አብራርተውታል። በዛጉዌ ዘመነ መንግስት አማርኛ የወቅቱ ገዢዎች የኮድ ቋንቋ እየሆነ የምስጢር ቋንቋ እየሆነ በመምጣቱ የግዕዝ ቋንቋ እየቀነሰ እየቀነሰ እየተዳከመ እንደመጣ በመጽሐፋቸው ላይ በደንብ አድርገው አብራርተውታል። እና በአጠቃላይ እስከ 12ኛው መቶ ክፍለ ዘመን ድረስ ብሔራዊ ቋንቋ ሆኖ የኢትዮጵያ ሕዝብ ሲገለገልበት የኢትዮጵያን ሕዝብ ሲያገለግል የቆየ ትልቅ ታሪክ ያለው ቋንቋ ነው። በዚህ ቋንቋ ከፍተኛ ቁጥር ያላቸው አሁን መዘርዘር የማንችላቸው ትልልቅ መጻሕፍት ተጽፈውበታል። የሀገር document ተደብቆበታል። እነዚህ document ኦች፣ እነዚህ የሀገር ሀብቶች የግዕዝ ቋንቋ እየተጠና research እየተደረጉ ወይም ጥናት እየተደረገባቸው ለሀገር ጥቅም ሊውሉ የሚችሉበት እድል እስካሁን ድረስ ክፍት አይደለም። ወደፊት ቋንቋው ሲጠና በየዩኒቨርሲቲ የሚማሩ ተማሪዎች፣ የሚመረቁ ተማሪዎች ጥናታቸውን ወደዚያ እየሄዱ ጥንታውያን በሆኑ የሀገሪቱ መጻሕፍት ላይ እና document ኦች ላይ ጥናታቸውን ሊያደርጉ የሚችሉበት እድል ይፈጠራል ተብሎ ይታሰባል። እና ቋንቋው እስከ 14ኛው መቶ ክፍለ ዘመን ድረስ በብሔራዊ ደረጃ ያገለገለና አገልግሎት የሰጠ እንደሆነ እንዲሁ በታሪክ ተመዝግቦ እናገኘዋለን። ይሁን እንጂ ቋንቋው አሁንም እያገለገለ የሚገኝ ነው።
እስከዛ መምህር ወደ አሁኑ እንመጣበታለን። በተለይ የግዕዝ ቋንቋ እንግዲህ ከ12ኛው ከአራተኛው እስከ 12ኛ መቶ ክፍለ ዘመን ሄዶ ከዛ በኋላ ግዕዝ እየቀነሰ አማርኛ እየተስፋፋ የሄደበት ነው። ምናልባት በጥናቱ ያገኙት ነገር አለ? እንዴት ነው የግዕዝ ብሔራዊ ቋንቋ ከሆነ በኋላ ግዕዝ እየቀነሰ አማርኛ እንደገና እያድጎ አሁን እንግዲህ እስካለንበት ዘመን ድረስ አማርኛ ተስፋፍቶ የምናይበት የብሔራዊ ቋንቋ መሆኑ ሕዝቡ የሚገለገልበት ቋንቋ እስከ መሆን ደርሷል። እና እንደው ምክንያቶቹ ይታወቃሉ?
በዋናነት ምክንያቶቹ የወቅቱ ገዢዎች የአማርኛ ቋንቋን መምረጣቸው ነው። የኮድ ቋንቋ ማድረጋቸው ነው። የምስጢርና የግል የውትድርና ቋንቋ መግባቢያ ማድረጋቸው ነው። ይህንን ዝም ብዬ የምናገረው ሳይሆን በተለይ ቅድም እንዳልኩት ዶክተር አምሳሉ አክሊሉ አጭር የኢትዮጵያ ስነ ጽሑፍ ታሪክ በሚለው መጽሐፋቸው ላይ በደንብ አብራርተውታል። ከዚያ በኋላ ነው ገዢዎቹ የሚጠቀሟቸው ቋንቋዎች ሁልጊዜ ያድጋሉ። ተጽዕኖ ፈጣሪ የሚባሉ ሰዎች የሚናገሯቸው ቃላቶች ሁልጊዜ በትውልድ ይሰርጻሉ። ትውልዱ እነዚያን ቋንቋዎች የመናገር አቅም ይኖረዋል። ከዚያ በኋላ ቋንቋው የግዕዝ ቋንቋ እየቀነሰ አማርኛ የሚባለው ቋንቋ እያደገ እንደመጣ ነው ታሪክ የሚያስገነዝበው።
መምህር ጥሩ እንግዲህ በኋላ ላይ ማነሳው ጥያቄዎች አሉ። የግዕዝን ቋንቋ ለየት የሚያደርገው ምንድን ነው?
የግዕዝን ቋንቋ ለየት የሚያደርገው ወላድ ቋንቋ ነው። አንዱ ቅንጣት ቃል ከፍተኛ ቁጥር ያላቸው ስንጥቅጣቂ ቃላቶችን ይፈጥራል ወይም conjugate ይደረጉበታል፣ ይተነተኑበታል። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃድ አንድ የታተመ መጽሐፍ አለኝ፣ ግዕዝን በሁለት ቃላት የሚል መጽሐፍ። በዚህ ግዕዝን በሁለት ቃላት የሚለው መጽሐፍ ስንመለከተው ሁለት ቃላቶች ብቻ ናቸው በመጽሐፍ ውስጥ ያሉት። ነገር ግን ሲተነተኑ 327 ገጽ መጽሐፍ እንዲሆን ተደርጓል። ሁለቱ ቃላት 327 ገጽ መጽሐፍ ሊሆን አይችልም። እና የግዕዝን ቋንቋ ወይም የግዕዝን ቋንቋ ለየት የሚያደርገው ከአንድ የግዕዝ ቃል ላይ ብዙ የሚተነተኑና የሚወጡ ስንጥቅጣቂ ክፍልፋይ ቃላቶች መወለዳቸውና መገኘታቸው ነው። ይሄ ለየት የሚያደርገው ልዩ የግዕዝ ቋንቋ ወይም የግዕዝ ጠባይ ነው ማለት ያስችላል ማለት ነው።
ለተመልካቾቻችንም ግልጽ እንዲሆን እንደው በምሳሌ እንደው አንድ ቀለል ያለ ከላይ ያሉት በዚህ በቋንቋው የተማሩትም መካከለኞቹም እንደገና ደግሞ ጀማሪዎቹም ሊረዱት የሚቻል እንደው በሁለት ቃላት ይህን ያህል ገጽ መጽሐፍ ከተጻፈ እንደው ቀለል አድርገው እንደው ለተመልካቾቻችን እንደ ምሳሌ ማሳየት ይቻላል?
አዎ ይቻላል። ሁለት ቃላት ማለት እንግዲህ በላና ጠጣ ማለት ነው። ሁለት ቃላት ማለት ምናልባት ተመልካቾች እንዲረዱት እና እንዲገነዘቡት የሚያስፈልገው በላ እና ጠጣ በሚሉ ሁለት ቃላት 327 ገጽ መጽሐፍ ተጽፏል። ይሄ የኢትዮጵያውያን ቋንቋ የሆነው ግዕዝ ምን ያህል የመጠቀ እንደሆነ፣ በቋንቋው ላይም የመጠቁ ሊቃውንት እንደነበሩ፣ እታች ያሉ ሊቃውንት ግን የማይታወቁ የእነሱ ውጤት ነው። አሁን ይህን መጽሐፍን የጻፉ ስል ከየትም ያመጣሁት አይደለም። እታች ያሉ ገጠር ላይ ያሉ ትልልቅ ሊቃውንት ታዋቂ ያልሆኑ ግን አዋቂ የሆኑ ሰዎች ያቆዩልን ነው። እና ይሄ ቃል ሁለቱ ቃላት 327 ገጽ መጽሐፍ ከሆኑ ስምንት ቃላት ወስደን ብንተነትናቸው እጅግ በጣም ትልቅ ገጽ ያለው መጽሐፍ ይወጣቸዋል ማለት ነው። እና ቋንቋው በጣም ምጡቅ፣ በጣም ሰፊ፣ ለቋንቋዎች ሁሉ መሪ ሊሆን የሚችልበት እድል እንዳለውም በተለይ ፕሮፌሰር ኤፍሬም ይስሐቅ አይሁዳዊ ናቸው። እሳቸው ብዙ ጊዜ በጥናታዊ ጽሑፋቸው ላይ የግዕዝ ቋንቋ የዓለም ቋንቋ መሆን ይችል ነበረ፣ ግን ኢትዮጵያውያን አልተከታተሉትም እያሉ ይናገራሉ። እሳቸው አይሁዳዊ ናቸው፣ እስራኤላዊ ናቸው። ግን ብዙ ጊዜ በየዩኒቨርሲቲ እየዞሩ ይህንን ሲናገሩ አንድ ጥናታዊ ጽሑፋቸው ላይ ሰምቻቸዋለሁ። እና እኔም ይህን መጽሐፍ እንድጽፍ የሚያደርገኝ ለዚያ ነው። ተንትነን እስኪ እናሳየው ለሕዝቡ። ሲተነተን ብዙ ነገር ነው ያለው። እያንዳንዱ ቃል ደግሞ የራሱ የሆነ ስያሜ አለው። ጥሬ ዘር የሚባል ስያሜ አለው። ሳቢ ዘር የሚባል ስያሜ አለው። ሳልስ ቅጽል የሚባል ስያሜ አለው። መድበል የሚባል ስያሜ አለው። መስህብ ውስጠዘ ወይም መስም ውስጠዘ የሚባል ስያሜ አለው። ቅጽል የሚባል ስያሜ አለው። አርስት ንዑስ ቅጽል የሚባል ስያሜ አለው። የሴትና የወንድ፣ የአንድና የብዙ፣ የሩቅና የቅርብን ለይቶ የሚያሳይ፣ ተበድሮ ሳይሆን በራሱ አቅምና ጉልበት ነገሮችን በታትኖ ማሳየት የሚችል ነው። የግዕዝ ቋንቋ ቃላት ይህን ያህል ኃይል አላቸው። አንድ ቃል ተጠቅመን ለምሳሌ አሁን እንግሊዝኛን ብንወስድ አንተ፣ አንቺ ለማለት you ብቻ ነው የሚያገለግለው። ግዕዝ ላይ እንደዚያ ነገር አይሰራም። ለእያንዳንዱ እንዲያውም እያንዳንዱን ምትክ ትርጉም የሌለውን ሳይቀር ምትክ ትርጉም እንዲኖር አድርጎ ማሳየት የሚችል ነው። ይህን ያህል አቅም ያለው።
ምናልባት ከዚህ ከግዕዝ ፊደላት ከግዕዝ ቋንቋ አስተዋጽኦ ጋር ተያይዞ ነው እነዚህ ፊደላት ያነሳ ነው። የግዕዝ ቋንቋ ጥቅሙ ምንድን ነው?
በጣም ይሄ ትልቁ ጥያቄ ነው። አሁን የግዕዝ ቋንቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ድርጅት ሕዝቦችን ለማስተማር የቤተክርስቲያኒቷን ተከታዮችና አጠቃላይ ኢትዮጵያውያንን በሀገር ውስጥ የሚሆን በውጭ ሀገር ያሉትን ለማስተማር ዝግጅቱን አጠናቆ ወደዚህ መርሃ ግብር ገብቷል። ጥቅሙ ምንድን ነው ነው? ጥቅሙ ጥቅም ከሌለው አንድ ነገር ዝም ብሎ መድከም የለበትም። የግዕዝ ቋንቋ እንዲጠና ሲደረግ የመጀመሪያውና ዋናው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ60 ሚሊዮን በላይ የሚሆኑ የዚህ የእምነቱ ተከታዮች ናቸው። የእምነቱ ስርዓት ደግሞ የሚፈጸመው በዚህ ቋንቋ ነው። ለምሳሌ ቅዳሴ የሚባለው ወይም ደግሞ divine liturgy ተብሎ የሚታወቀው በእንግሊዝኛ ማለት ነው። እሱ ስርዓት የሚከናወነው በግዕዝ ቋንቋ ነው። ምንም እንኳ ወደ አማርኛ ተተርጉሞ ህዝቡ እንዲሰማው የሚደረግበት mechanism ቢኖርም ወይም ደግሞ ወደ ሌሎች ቋንቋዎች ወደ ትግርኛ፣ ወደ ኦሮሞኛ፣ ወደ አገውኛ፣ ወደ ከምባተኛ፣ ወደ ሀዲይኛ ተተርጉሞ ጊዜ ሲኖረንና ሀብት ሲኖረን እንተረጉመዋለን። ተተርጉሞ በሰዎች በሚሰሙት ቋንቋ ሁሉ የሚነበቡ ምንባባቶች ብቻ ለህዝቡ ግልጽ ሊሆኑ ቢችሉም አብዛኛው ዜማው ግን ከግዕዙ የወጣ ሊሆን አይችልም። ምክንያቱም የዜማው ቅላጼና የተቀመረበት ግዕዙ ስለሆነ፣ ዜማው የተቀመረው በግዕዙ ስለሆነ ግዕዙ በሚፈጸመው በስርዓተ አምልኮት የሚፈጸመው በግዕዝ ቋንቋ ነው። ለምሳሌ ማህሌቱን ብንወስደው በተለያየ ቋንቋ ማህሌት እንስራ ብንል አንችልም። ረዥም ጊዜ ይወስዳል። ከፍተኛ የሰው ኃይል ይጠይቃል። በጣም የተማሩ የሰው ኃይሎችንም ይጠይቃል። ያ እስከሚሆን ድረስ ወደፊት ያለው ትውልድ ሊያበጀው ሊሰራው ይችላል። ያ እስከሚሆን ድረስ ግን አብዛኛው የቤተክርስቲያኒቷ እምነት ተከታዮች በሙሉ የሚጠቀሙት በዚህ ቋንቋ ነው። ማህሌቱ የሚቆመው ከምሽቱ 1 ሰዓት ጀምሮ እስከ ጠዋቱ 12 ሰዓት ድረስ በግዕዝ ቋንቋ ነው ሲዘመር የሚታደረው።
አብዛኛው ምዕመን ደግሞ ቋንቋውን አያውቀውም። ስለዚህ የግዕዝ ቋንቋ እንዲማር መደረጉ ሰው ዝም ብሎ አምልኮት ከሚፈጽም ይልቅ አውቆትና ተረድቶት የሚባለው ነገር እየሰማ፣ የሚባለው ነገር እየተረዳ እንዲያመልክ ማድረግ ቀዳሚ ተግባር ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ድርጅት በዚህ አጋጣሚ እኔም ላመሰግን እፈልጋለሁ። አቡነ ማቴዎስ ሳላመሰግን ማለፍ አልፈልግም። እንዲሁ እናንተንም በዚህ አጋጣሚ በጣም ላመሰግን እፈልጋለሁ። ይሄ የመጀመሪያው ስራ ሊሆን እንደሚገባም አይምሮ ያምን ነበረ። አሁን መጀመሩ እጅግ በጣም የሚያኮራ ተግባር ነው እና ጥቅሙ አንዱ ጥቅም ይሄ ነው። ሁለተኛው በግዕዝ ቋንቋ ቅድም እንደተነጋገርነው በግዕዝ ቋንቋ የተጻፉ ልዩ ልዩ መጻሕፍት አሉ። በተለያዩ ገዳማቶችን አሁን ጠቅሶ መናገር ለሌላ ነገር ማጋለጥም ሊሆን ይችላል። በጣም ከፍተኛ ቁጥር ያላቸው በግዕዝ ቋንቋ የተጻፉ ልዩ ልዩ ሀብት ያለባቸው መጽሐፎች አሉ። ቅድም እንዳልነው እጽዋቶች፣ የኢትዮጵያ እጽዋቶች፣ የመድኃኒት እጽዋቶች፣ የፍልስፍና እጽዋቶች የተጻፉባቸው መጽሐፎች አሉ። ኢትዮጵያ ውስጥ ቤተክርስቲያኒቷ የመጀመሪያ ትምህርት ሚኒስቴር ስለሆነች ትልቅ ስራ የሰራች፣ ዛፍ ስር ትምህርት ቤት ከፍታ ልጆቿን ስታስተምር የቆየች መሆኑን የሀገሪቱ የትምህርት ሚኒስቴር ራሱ የሚያውቀው ጉዳይ ነው። ፊደል ቀርጻ፣ ፊደል ገበታ አዘጋጅታ ልጆቿን ስታስተምር የኖረች፣ እስከ ቅርብ ጊዜ ድረስ፣ እስከ ንጉሱ ጊዜ ድረስ ትልልቅ ስልጣን ላይ ተቀምጠው ሀገር ይመሩ የነበሩት በዚህ ትምህርት የቆዩ ሰዎች ናቸው። እና እነዚህ ሊቃውንት እጽዋቶችን ዝም ብለው አልተዋቸውም። ኢትዮጵያ ውስጥ ያሉት አሁን በሳይንሱ ዓለም እጽዋቶች የተለያየ ስም አላቸው። እነዚህ የተለያየ ስም ያላቸው እጽዋቶች ምንጫቸውና ዋና ስያሜያቸው ኢትዮጵያ ውስጥ ነው ማለት ይቻላል። እነዚህ መጽሐፎች፣ እነዚህ የፍልስፍና መጽሐፎች፣ መድኃኒትነት ያላቸው እጽዋቶች የሚገኙት በግዕዝ ቋንቋ ተጽፈው ነው። የግዕዝ ቋንቋ ሲጠና አዲሱ ትውልድ በዚህ በፋርማሲ ላይ እያጠኑ ያሉ፣ ፋርማሲ ስለ ቅመማ የሚያጠኑ ተማሪዎች፣ መድኃኒት የሚያጠኑ ተማሪዎች፣ እነሱ ቀጥታ እነዚህ መጽሐፎች በመፈለግ በአንዱ ነገር ላይ expert መሆን የሚችሉበት እድል ይፈጠራል። ቋንቋው ካልተጠና ግን መጽሐፎችን ቁጭ ብለው ብል በልቷቸው ይቀራል፣ ወይም ሌባ እንደተለመደ ወደ ውጭ ሀገር እየወሰደ ይጠቀምባቸዋል። ይቅርታ ሌባ ማለት ተመልካቾቻችን፣ ያው ምንም ጥያቄ የለውም። ብዙ መጽሐፎቻችን በዓለም ላይ አሉ፣ ተሰርቀው ነው የሄዱት። ፈቅደን አልሰጠናቸውም። እኛ ቁጭ አልን፣ እነሱ እየወሰዱ እየተመራመሩባቸው ነው ያሉት። የእኛን የብራና መጽሐፍ ጀርመን የሚወስድበት ምክንያት የለውም፣ ጥቅም ስላለው ነው። በዚህ አጋጣሚ ተመልካቾቻችን በጣም እንዲያሰምሩበት የምፈልገው ባለፈው ዶክተር ሮዳስ ወንድማችን Catholic University of America በሚባል አንድ ትልቅ ዩኒቨርሲቲ ገብቶ ትልልቅ መጽሐፎችን አሳይቶናል። እነዚያ መጽሐፎች የኢትዮጵያ ውስጥ የተጻፉ የኢትዮጵያ መጻሕፍት መሆናቸውን እነሱ ፈረንጆች ቢሆን የሚክዱት አይደለም። የተለያዩ ክታቦች፣ የተለያየ ቅርጽ ያላቸው፣ የተለያየ ይዘት ያላቸው፣ በውስጣቸው ጥበብ ያለባቸው መጻሕፍቶች ሄደዋል። እነዚህ መጽሐፎች የኢትዮጵያ መንግስት በየወቅቱ የነበሩት መንግስታት ፈቅደው የተሰጡ አይደሉም። ለሽልማት የተበረከቱም አይደሉም። እንዲሁ በዘፈቀደ እኛ ስለተውናቸው ወስደው ሰዎች የተጠቀሙባቸው ናቸው። ወደ ለንደንም ወደ ጀርመንም ወደ ተለያዩ አካባቢዎች ብንሄድ ትልልቅ የብራና መጽሐፎች ወስደዋቸዋል። ለምን ወሰዷቸው ከተባለ ጥቅም ስላለ ነው። እኛ ቁጭ አደረግነው፣ አባቶቻችን ጀግኖቹ እዚያ ውስጥ ያስቀመጡትን ነገር ዝም ብለን አየነው። እነዚህ ሰዎች ደግሞ እየወሰዱ እየተጠቀሙበት ነው ያለው። ስለዚህ በተለይ ለምርምር የሚያገለግሉ መጽሐፎች ጥቅም ላይ እንዲውሉ አዲሱ ትውልድ መመረቂያ መጽሐፉን በግዕዝ ቋንቋ ላይ ሊያደርግ ይገባል ነው የኔ ምክር ይሄ ነው። እና ለመመረቂያ ምንጭነት የሚያገለግል በግዕዝ ቋንቋ የተመዘገበ document ስላለ የግዕዝ ቋንቋ መጠናቱና እንዲጠና መደረጉ እዚያ ውስጥ ገብተው ተማሪዎቻችን ተተኪው ትውልድ እንዲመራመሩና አዲስ ነገር እንዲያገኙ ማድረግ ስለሚቻል የሀገር ሀብትን በሀገር ልጆች መጠቀም የሚያስችል ስለሆነ ቋንቋው እንዲጠና መደረጉ ሁለተኛው ጥቅም ነው። ሶስተኛው የግዕዝ ቋንቋ ሲጠና የሀገሪቱ ትልልቅ ታሪኮች፣ ዝም ብሎ ሌላ ጣልቃ ገብቶ ያላበላሸው ታሪክ፣ ተጨባጭ ታሪክ፣ እውነትነት ያላቸው ነገሮች የሚገኙባቸው መጽሐፎች አሉ። ትውልዱ የግዕዝን ቋንቋ ሲያጠና ያንን እውነት በቀጥታ እዚያው ከኦሪጂኑ ላይ ወይም ከዋናው ላይ እንዲረዳ ያግዘዋል። እና ሶስተኛው ጥቅም ይሄ ነው። ሌሎችም ብዙ ጥቅም ነው ያለው፣ ጥቅም አለው የግዕዝ ቋንቋ።